ላካት። ነገ ደግሞ በጠዋት ልታስነሳት አይደል? ብርሼ ብርሽ፣ ምን ሆንክብኝ? ብርሼ አንተን እኮ ነው እንዴ! ወይኔ አምላኬ!
ተጫወትኩብሽ። ዛሬ ምሳዬን ብቻዬን እንድበላ ስለፈረድሽብኝ ብድር
ስንቴ ልናገር? አማርኛ አይገባህም? በቃ አታስደንግጠኝ። እኔ እንዲህ አይነት ቀልድ አልፈልግም።
ቤዚ፣ እኔ እኮ እንደሱ ለማለት ቆይ ግን ሰው በሚስቱ ካልቀለደ በምን ይቀልዳል?
አልፈልግም። በእናትህ ተወኝ። እንዲህ አይነት ቀልድ አትቀልደኝ አላልኩም?
በቃ ሁለተኛ
በቃ አልፈልግም።
ስሞትልሽ፣
አትበል ደግሞ እንደዛ፣
ስሞትልሽ።
አትበል እንደዛ። እሺ እሺ። ሁለተኛ ሁለተኛ።
ቤዚዬ በቃ ገብተን እንተኛ በእናትሽ። ነገ ገና የሰው ልደት ያደክመን የለ።
አዝለህ ትወስደኛለህ? አዝለህ ትወስደኛለህ? ምን አባት ቃል
እያወስድም ነይ ገብተን እንተኛ ትንሽ ቶሎ በይ።
አዝለህ ካልወሰድከኝ በቃ።
Okay. የት አለ ቻው።
አጨብጭቡ። ኧረ እስቲ ኑ እናንተ ፎቶ ተነሱ። ብራቮ!
ቤዚ፣ ቤዚ፣ በሰላም ነው?
ምኑ?
እሺ አሁን ምን እንደሆንሽ ብቻ ንገሪኝ።
ምንም አልሆንኩም።
እየዋሸሽኝ ነው።
ምንም አልሆንኩም አልኩህ እኮ።
የማትችይበትን ውሸት አትሞክሪ።
ያቺ ሴት ምን ልታደርግ መጣች?
የቷ?
ይሄን አሻንጉሊት ለሰው ይዛላት የመጣችው።
ማናት?
ብርሽ፣ አንተ ቀልበቢስነት ደግሞ አንዳንዴ ከልክ ያልፋል። ቢረሳ ቢረሳ ሊሊ ከበደ ትረሳለች።
ሊሊ ከበደ የኔዋን ጁሊየት ነው እንዴ የምትይኝ? ቤዚ ሙች እኔ ያላስታወስኳትም ነበር። እንዴት አልረሳሻትም አንቺ ግን?
አየህ፣ አንተ ብዙ ነገሮችን የመርሳት አቅም አለክ። እኔ ግን ትላንት ከትላንት ወዲያ የሆኑት እያንዳንዷ ነገር ሁሉ ዛሬ የሆኑ ያህል ይሰማኛል።
ቤዚ ያንን የልጅነት እብደት ዛሬ ትደግመዋለች ብለሽ ታስቢያለሽ? ያኔ እኮ ሁሉ ነገር አብቅቷል። በቃ
ጥሩ፣ ሁሉ ነገር አበቃ። ግን ለምንና እንዴት በልጄ ልደት እንደተገኘች ልትነግረኝ ትችላለህ? ንገረኛ።
እኔ እሱን በምን ማወቅ እችላለሁ?
ያም ሆነ ይህ እኔ ዳግም በዚች ልጅ መበጥበጥ አልፈልግም። የምልህ ይገባሃል? እኔ ዳግም በዚች ልጅ መበጥበጥ አልፈልግም።
ሳምሶን፣ አቶ ሳምሶን፣
ጠራሽኝ እመቤቴ?
ይኸውልህ በዚህ ስውር ዓላማችን አንተም እኔም የየምኞታችንን ማግኘት አለብን።
ትክክል ብለሻል እመቤቴ። ሁሉም የራሱን ተብሎ የለ እንዴ?
ታዲያ እጅግ በጣም ሲበዛ ጠንቃቃ መሆን አለብን። ይህ ሚስጥር ከሁለታችን ወጣ ማለት ሁሉም ነገር ያከትምለታል። እኔስ ባጣ ባጣ እዛ የስደት ሀገር ተመልሼ ኑሮዬን እቀጥላለሁ። አንተ ግን መግቢያ እንደሌለህ እወቅ።
እመቤቴ እቺ ነገር ትቅርብኝና።
አትቅርብ፣ ያዛት። ይልቅ ጠዋት ጠዋት የማለዳ ቡናዬን ከመጎንጨቴ በፊት ያንተን አዲስ ዜና መስማት እንዳለብኝ እንዳትረሳ።
ታዛዥ ነኝ፣ ታዛዥ ነኝ እመቤቴ፣ ታዛዥ ነኝ። መታዘዝ ከመስዋዕት ይበልጣል ይባል የለ እንዴ?
በል አሁን ጠጣ ጠጣ አድርግና የምሄድበት አለኝ፣ እንሂድ።
እመቤቴ ታዲያ ምን ነው ዛሬ በእኔ ግብዣ አብሬሽ ባመሽ? ምን ነው አስቀየምኩሽ እንዴ?
አይ መቀየም ሳይሆን አላደል ዛሬ ስለማልችል።
ግድ የለም ግድ የለም፣ ሌላ ቀንም ቢሆን አብረን ማምሸት እንችላለን አይደል እንዴ? ነገም ሌላ ቀን ነው ይባል የለ?
እንደዛ ይሻላል።
እንዲህ አዝረክርከሽኝማ በዋዛ አንላቀቅም። ሰላም ደህና ደሩ አለቃ። አለን።
ለመሆኑ በሰላም የልጄ ልደት የቀረ?
ውይ በሞት መቼ ነበር?
ኧረ እባክህ ረስቼው ነው ለማለት
ብርሽ ሙት ከፊት ያንሳል። በሚቀጥለው ሳምንት መስሎኝ።
ጥሩ ቀልበ ቢስ ወጥተዋል። እባክህ
በጣም በጣም እጅግ በጣም ሲበዛ የማረባ ሰው ነኝ። እንዴት ይህን የሚያክል ነገር ረሳለሁ? በእናትህ አንተ ከንቱ ነኝ፣ እውነት ከንቱ የከንቱ ከንቱ ነኝ።
ኧረ እባክህ ወንድሜ እንዴ ያው ብትኖር ደስ ይለኛል ለማለት ያለው እንጂ ያን ያህል እኮ ትልቅ ነገር አይደለም።
እንዴት ነው ትልቅ ነገር ያልሆነው እንዴ? ከሰው ልጅ ልደት የበለጠ ምን ትልቅ ነገር አለ? እኔ የማረባው ነኝ እንጂ።
ሳሚ ሙት፣ ነገር ግን በመቆለል የሚያክል ሰው የለም።
እሺ ተው፣ ቆለልኩትም አልቆለልኩትም ተው። በጥሩ ሁኔታ ተጠናቀቀ።
Wow በጣም አሪፍ ጊዜ ነበር ያሳለፍነው። መጨረሻ ላይ ትንሽ ቤዚ የሚበጠብጥ ነገር ተፈጥሮ ነበር እንጂ በጣም አሪፍ ነበር።
ቤዝዬን ምን አገኛት? ምን አጋጠማት? አፍርሶ ንገረኝ። ምን ሆነች?
አይ ነገሩ እንኳን ያን ያህል ትልቅ ነገር አይደለም። ያው ቤዚን ታውቃት የለ በሆነም ባልሆነም ትንሽ ነገር ይረብሻል።
ብርሽ አንተንም በጣም አውቃለሁ። ይሄን የሰማይ ስባሪ የሚያክል ነገር ይሆናል እንደዚህ ያክል ነው የምትመለከተው።
ምን መሰለህ ነገሩ ያን ዩኒቨርሲቲ ስንማር ነው ገና ከቤዚ ጋር ፍቅር እንደጀመርን ሰሞን አንዲት ልጅ ነበረች። ወደድኩህ፣ ማበዴ ነው፣ ጨርቄ ልጥል ነው ምናምን እያለች ስትበጠብጠኝ ነበረ።
እሺ።
እናም ልንመረቅ የተወሰኑ ጊዜያት ሲቀረን ትምህርቷን አቋርጣ ጠፋች።
የት ሄዳ ነበር?
እኔ ምን አባቴ አውቄ።
ይኸው ትላንትና ለሶሊ ልደት በ5 ነው በ6 ዓመቷ አሻንጉሊት ይዛ ከተፋለች።
ምን አባቷ ልትሰራ ከየት አባቷ መጣች እቺ በጥባጭ?
እኔ እኮ እሷ ስለመሆኗ እራሱ አላወቅኩም ነበር። ቤዚ ግን ነገሮች ሁሉ ዛሬ ሆኖ ሆኖ ነው የተሰማት።
አብርሽ፣ ያንተን ችግር መች አጣሁት? ነገሮችን እጅግ ሲበዛ አቅልለህ ነው የምትመለከተው። እቺ ሴት ለምን ከየት እንዴት መጣች የሚለውን ነገር እኮ መመርመር አለብን።
እንጃ ሳሚ፣ የትላንትና የልጅነት እብደቷን ዛሬ ትደግመዋለች ብዬ በፍጹም በፍጹም አላስብም።
የልብህን ተመልክቶ እንደ አፌ ያድርግልህ እንጂ እኔ እንጃ። ቆይ አሁን ምን ለማድረግ ፈለግ?
ያው ለጊዜው ለአንድ ለሁለት ቀን ከከተማ ወጣ ለማለት አስቤያለሁ።
አሃ፣ እችንማ በደንብ ታውቅበታለህ። ለመሆኑ ወዴት ለመሄድ አሰብክ?
ወደ ምዕራብ አቅጣጫ ነው፣ አምቦ የውበት ገንቦ ወደ ተባለው ከተማ።
ኧረ አምቦ የውበት ገንቦ ጥሩ አድርገሃል። ጥሩ ነው።
አታስፈልገኝም። አብረን መሆናችን ችግር ሊኖረው ስለሚችል ብቻዬን እሄዳለሁ። ችግር የለም። እኔ እዛ ምን ማድረግ እንዳለብኝ በደንብ አውቃለሁ። ይልቅ አንተ እዛ ከሄድኩኝ በኋላ እዚህ አዲስ ነገር ምናምን የሚኖር ከሆነ ደወል እያደረግህ ቶሎ ቶሎ አድርሰኝ። እሺ፣ ቻው።
ሊሌ የት ልትሄጂ ነው?
ነገ ከከተማ ወጣ አልል ነው።
ቆይ እኔ ምንም አልናፈኩሽም ማለት ነው?
ሩትዬ ምንድን ነው የምታወሪው?
እኔ 5 ዓመት ሙሉ በናፍቆትና በሰቀቀን ስጠብቅሽ ኖርኩኝ። ይኸው ከመጣሽ እንኳን 15 ቀን አለፈሽ። ላፍታ እንኳን እኮ ቁጭ አላልሽም። ታውቆሻል። ግን ቆይ ችግር አለ?
ሩትዬ አንድ ቶሎ ማስፈጸም ያለብኝ ጉዳይ ስላለ ነው። እሺ፣
ከኔ ከተሻለ ጉዳይ
ሁላችንም የተለየ ፍላጎት አለን። ልዩነቱ ያንን ፍላጎት ልናሳካበት የምንችለው የምንሰጠው ግምትና ቦታ፣ ተነሳሽነት ብቻ።
አልገባኝም።
አይግባሽ ሩትዬ፣ ባይገባሽ ነው የሚሻለው። ለማንኛውም ትንሽ ስለሆነች ትንሽ ብቻ ታገሽኝ እሺ። ከዛ በኋላ ሰፊ ጊዜ ይኖረናል።
ታዲያ ምንም ማግዝሽ ነገር አለ?
ምንም አታግዥኝ የኔ ቆንጆ።
ሊሌ አደራሽን እሺ፣ ራስሽን ጠብቂ።
አመሰግናለሁ የኔ አሮጊት።
እንዴት እርቦኛል መሰለሽ።
የራሴ በጣም እርቦኛል። ውሃው ነው መሰለኝ የሚያስርበው አይደል? ተናጋጅ
እንኳን እንዴ ስልክ ላናግር። Hello፣
ሰላም ዋልክልኝ የኔ ጌታ።
ይክበር ይመስገን።
ይሄንን ድምፅ ከሰማው ቆየ አይደል?
ይሆናል።
እሺ። እኔ ግን በማየው ነገር ምንም ደስተኛ አይደለሁም።
አቤት፣ ይቅርታ የኔ እህት አላወኩሽም አልበል።
እባክህ ብርሼ እኔ እህት አትበለኝ። እኔ አንተ ሚስት እንጂ እህት አይደለሁም።
ወይዘሪት እርስዎ ኖት?
ብርሽዬ እንደ ትናንትናው ዛሬም እያፈቀርኩ ነው ያለሁት።
ጥሩ ብርታት ነው። ለማንኛውም እኔ የቤዛዊት ባለቤት እና የሶሊያን አባት ስለሆንኩ ሌላ ትርፍ ቦታ የለኝም። ስለዚህ ሁሉ ነገር እዚህ ላይ ቢበቃ
ሊሊ ናት አይደል?
መሰለኝ።
አቤት።
ስሚ ንገሪው፣ አንቺን በደንብ ስሚ። ቆይ እናንተ የሰው ችግር የማይገባችሁ ለምንድን ነው? ይኸውልሽ ብርሃን ባልሽ እንደሆነና አንቺም እንደምትወጂው አውቃለሁ። ነገር ግን የኔን ያህል አታፈቅሪውምና ተይልኝ።
ቤዚዬ መቼ ነው ሁለተኛ ልጅ የምትወልጅልኝ?
እንዴ ደግሞ ሁለተኛ ልጅ ማማርክ?
ከምሬ እኮ ነው። አራስ ቤት ገንፎ እንዴት ናፍቆኛል መሰለሽ።
እውነት? እሺ፣ እርግዝናውን ታግዘኛል?
ምን ችግር አለ? 9 ወር አይደል? 3 ወር አንቺ ጋር፣ 3 ወር እኔ ጋር፣ ቀሪውን 3 ደግሞ ለሁለት share እናደርጋታለን።
ይህችን እብድ አየሁ ብለሽ ነው እንሂድ የምትይኝ?
እኮ አንተ እኮ ማመን ያቃተህ የእሷን እብድነት ነው። እኔማ ካረጋገጥኩ ቆየሁ።
እኔ እዚህ ድረስ ተከትላን ትመጣለች ብዬ በምን አስባለሁ?
ነገርኩህ ብርሽ፣ ሊሊን አታውቃትም አልኩህ። አሁንም ማመን ያቃተህ የእሷን ጤነኛ አለመሆን ነው።
Okay፣
ቁጭ በል ጠብቅ። አሁን የምታደርገውን ታያለህ።
እሷ እኮ ሕፃን ነገር ናት። አንቺ ዝም ብለሽ ነው።
ለዛ ህፃንነቷን አሳውቀህ ቁጭ ማድረግ ነው የሚቀርብህ ወይስ እንደዚህ ሰላምህን መነሳት ሁሌ? ይልቅ
ምንድን ነው?
የሆነ ሴትዮ ናት ለአቶ ብርሃን ስጭልኝ ብላ የሰጠችኝ።
አብራችሁ ብላለች እንዴ?
አይ።
አጀሬው እንኳን ደህና መጣ።
አይ እንኳን ደህና ቆየኝ። እንዴት ነህ?
እንዴት ነው በሌሊት ጣፋጭ ነገር ላይ የተጣድከው?
ሰላም
ያወጣውን energy ለመተካት ነው እንዴ?
አይደለም? ኧረ እባክህ ስጦታ መጥቶልኝ።
ስጦታ ከማን?
ምን አውቄ፣ ስገምት ግን የዛች እብድ ስራ ሳይሆን አይቀርም።
ብርሽ፣ የዚች ሴት ጉዳይ እንደ ተራ ነገር አትመልከተው። ቶሎ የሆነ መላ ካልፈጠርክ ትልቅ ምናልባትም ልትወጣው የማትችለው ነገር ውስጥ እንደምትገባ እወቅ። ወንድሜ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባል የለም?
ተዋት እባክህ፣ እኔ ቦታም አልሰጠኋትም።
እሺ፣ እኔ ተዋታለሁ። ያቺ ምስኪን ሚስት ስትሰቃይ ማየት ግን ለኔ እኔ እንጃ።
ቆይ እሺ፣ ምንድን ነው ማድረግ የምችለው?
ማን ነው ግን ባልና ሚስት ከአንድ ወንዝ ይቀዳሉ ብሎ የተረተው? አንተና ሚስት ከአንድ ወንዝ ልትቀዱ ይቅርና የአንድ ቧንቧ ውሃ መጠጣታችሁን ራሱ እጠራጠራለሁ።
ማለት?
ምን ማለት አለ? አንተ ሰማይና ምድር ቢጣበቅ አይበርድህ አይሞቅህ። ቤዛ ደግሞ የገዛ ጥሏ የሚያስበረግጋት ቆቅ። እንዴት ከአንድ ወንዝ ልትቀዱ ትችላላችሁ? እመነኝ፣ በቅርብ ቀን ነገሮች ከአቅም በላይ እንደሚሆኑ አትጠራጠር። ቀስ በቀስ እንቁላል በእግሩ ይሄዳል ሲባል አልሰማህም?
እሺ ቆይ እኔ ምን ላድርግ? እስቲ ንገረኝ፣ ምን ላድርግ?
ይኸውልህ፣ ትቀጥራትና ማንም የሌለበት ቦታ ጭር ያለ ስፍራ አገኛትና አውራት። አዎ፣ የዛኔ በደንብ ትነግራታለህ። ከዛ ይቆርጥላታል።
በጭራሽ በፍጹም የማላደርገው ነገር ጭራሽ።
ምከረው ምከረው እምቢ ካለ ውሃ ውስጥ ንከረው ይላል ያገሬ ሰው።
ሊሊ፣ ያን ሁሉ በደል ካደረስኩብሽ በኋላ ሁሉን ነገር ስታደርገሽ ከኔ ጋር ለመሆን በመወሰንሽ እጅግ በጣም ነው የማመሰግነው።
የኔ ጌታ፣ ሰው ለፍቅር አይደለም ለሆዱ እንኳን ከዚህ በላይ መስዋዕት ይከፍል የለ።
እኔም አፈቅርሻለሁ።
ውይ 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 ሩት፣ እንዴት አይነት እውነት ከሚመስል ህልም ላይ መሰልሽ የቀሰቀስሽ። ምን አለበት ትንሽ ታግዘሽ ጭጭ ብትይኝ።
ይቅርታ አደርሽ።
በቃ ይዞ
ቤዝ ቶሎ ነይ ውጪ፣ ሰዓቱ ረፍዷል እኮ።
ይሄን ለማን የተውከው?
ቤዛ፣ አንዳንድ ቀን ብትሸወጂስ?
ያዝ ያዝ፣ ፍጠን በአንድ ትንፋሽ።
ጠግቤያለሁ እኮ።
ብርሽ ሶሊ ትሙት ዛሬ ይህችን አጠጣና ብቻህን ነው ምሳ የምትበላው።
ሰው በምግብ እንደዚህ ይቀጣል?
ጎበዝ የኔ ቆንጆ። አሁን ደግሞ ስትወጪ lollipop ይገዛልሻል። እሺ?
እሺ እማዬ፣ ነይ ቶሎ በይ አሁን።
ውይ ሶሊ እንኳን እኮ እንዳንተ አላስቸገረችኝ።
እኔ አንቺን ሀሳብ መች አጣሁት። እኔም ቦርጭ በቦርጭ አድርገሽ ብቻሽን ልታቀልያ።
አልቀረብህም ወገኛ። ቀን ሄዳው።
ሰላም ነሽ? የኔ ቆንጆ? አቶ ብርሃንን ፈልጌ ነበር። መግባት ይቻላል?
አቤት፣ ምን ልታዘዝ
አስታወስኝ።
መሰለኝ?
ሰው
ቁጭ በይ፣ ቁጭ በይና እናውራ። እሺ፣ ሻይ ቡና ምን ይምጣልሽ?
ምንም አልፈልግም የኔ ጌታ፣ እግዚአብሔር ይስጥልኝ።
ወይዘሪት ሊሊ፣ ላለፉት ዓመታት ደብዛሽን አጥፍተሽ ነበር።
ምን መሰለህ ብርሽ፣ እኔ በአካል ካንተ ብርቅም በመንፈስ ግን ለሰኮንድ እንኳን ከአእምሮዬ ወጥተህ አታውቅም። ዛሬ የምታያትን ሊሊን ለመፍጠር አንተን በአእምሮዬ ፍቅርን ደግሞ በልቤ ቀርጬ ዘላለም ስለፋ ነበር የከረምኩት። ይኸውልህ ብርሽ፣ የትናንትናዋን ልፍስፍሷንና በራሷ መቆም ማትችለዋን ሊሊን ገድዬ አዲሷን ለብርሽ የምትመጥነዋን ለመፍጠር ስል ላለፉት ዓመታት አንተንም ሀገሬንም ትቼ መሰደድ ነበረብኝ።
ይኸውልሽ የኔ
እባክህ ብርሽ የኔ እህት አትበለኝ። እኔ አንተ ሚስት እንጂ እህት መሆን በጭራሽ አልፈልግም።
ብዙ ነገሮች ተቀይረው ነገሮች ተቀይረው ዛሬ ግን አንቺ የትላንትናዋ ሊሊ ነሽ።
በፍጹም ብርሽ፣ እኔ ትናንትናዋ ሊሊ አይደለሁም። ዛሬ እኮ እንደ ትናንቱ አልፈራም።
የሆነ ሆኖ እኔ አንቺ መሆን አልችልም።
እባክህ የኔ ጌታ እንዲህ አትበል። እኔ ከአንተ ውጭ መሆን በፍጹም አልፈልግም።
ይኸውልሽ ሊሊ፣ ይህች ዓለም እኮ የፈለግነው ነገር ሁሉ ልትሰጠን አትችልም። አብዛኛው ፍላጎታችንን አፍነን ወይም ደግሞ በሌላ ነገር ተክተን ነው መኖር ያለብን። እየኖርን ደግሞ ያለነው እንደዛ ነው። እናም እኔ ላንቺ አንቺም ለእኔ እንዳልተሰራን ዛሬ አይደለም ትላንት ከትላንት ወዲያ ነግሬሽ ነበር። ያው ዛሬም ደግሜ እነግርሻለሁ። ሊሊ፣ አንቺን የመሰለ አፍቃሪ እዚች ምድር ላይ ማግኘት እጅግ በጣም ከባድ ነው። እኔም በአንቺ በመፈቀሬ በጣም ከፍተኛ ኩራት ይሰማኛል። ሊሊ፣ ቀሪው ዘመኔን ሁሉ ከአንቺ ጋር በፍቅርና በሰላም መኖር እፈልጋለሁ። ስሜትሽን በቅጡ ሳልረዳ እስከ ዛሬ ስላስቀየምኩሽ በጣም ይቅርታ።
ችግር የለም የኔ ጌታ።
ሊሊ፣ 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 ሊሊ፣
ወይ ብርሽዬ፣
የምልሽን በደንብ እየሰማሽኝ?
በደንብ እንጂ ብርሽዬ፣ ያንተን የፍቅር ቃል ከመስማት ውጭ ምን ደስ የሚለኝ ነገር አለና?
ጥሩ። በደንብ ከሰማሽኝ ከዚህ በኋላ እኔንም ሆነ ባለቤቴን ባትበጠብጭ።
ብርሽ፣ እኔ እኮ እወድሃለሁ፣
ስለወደድሽኝ እግዚአብሔር ይስጥልኝ። ነገር ግን እኔ አንቺ መሆን አልችልም።
የኔ ነህ።
አንቺ አብደሻል እንዴ? ይኸውልሽ አሁን ብዙ ስራ ስላለብኝ ቢሮ ለቀሽ ትወጪ።
ታውቃለህ ብርሽ፣ የዛሬዋ ሊሊ እንደ ትናንትናው አትምሰል። ሲጮህባት የምትበረግግ ሲገፈትሯት ደግሞ በቀላሉ የምትወድቅ አትምሰል። እመነኝ፣ አንተን ራሱ አስገድጄ የራሴ ማድረግ እችላለሁ።
አሁን ውጪ።
እዚሽ ምድር ላይ እንደኔ የሚወድ እንደሌለ እወቅ። አየሽ ወይዘሮ ቤዛዊት፣ እኔ የፈለግኩትን ነገር ማግኘት እችላለሁ። ብርሽን ትሰማኛለህ? እኔ እሱን መለማመጥ በጣም ሰልችቶኛል። ያን ማስረጃ መስጠቴ ነው።
ተመስገን አምላክ። እልዬ የታገሰ ወተት አናት ላይ ይወጣል ሲባል አልሰማሽ? እስኪ ትንሽ ጊዜ ታግሽ።
ዝም ብለህ አትለፍልፍ አንተ። እኔ ብርሃንን የኔ ለማድረግ ማናችሁም ታግሰናል፣ እንታገሳለን ምናምን ከምትሉት በላይ ነው የታገስኩት። እሺ
እንግዲያውስ አይጥ ወልዳ ወልዳ ጅራቷ ሲቀር ሲጥ እንደሚሉት ልትሆኝ ነው።
ሰውዬ ጤነኛ አይደለህም።
ክብሩ ይስፋ፣ እኔ በጣም ጤነኛ ነኝ። ይኸውልሽ እኔ ቆንጆ
አቶ ሳምሶን የምል ይገባሃል። በጣም በቶሎ ማግኘት እፈልጋለሁ። በቃ
ለቀባሪው አረዱት ይሉሻል። እንግዲህ ይሄ ነው። ይኸውልሽ ሊሊ፣ ባወራነው ነገር ላይ ጊዜ ከመፍጀት አዳዲስ ሀሳቦችን በማፍለቅ ብንወያይ ጥሩ ነው። እኔ ከእስከ ዛሬው የተሻለ አዲስ ሀሳብ አግኝቻለሁ። የኔን ሀሳብ ከተቀበልሽ ያንን ማስረጃሽን ሳትጠቀሚ ብርሃንን በአጭር ጊዜ ውስጥ ትጠቀልየዋለሽ። እንዴ ሊሊ፣ ምንም አያጓጓሽም? ምንድን ነው አትይኝም? እሺ አትበይኝ፣ ግድ የለም ግን በደንብ ስሚ። ከእንግዲህ በኋላ ብርሃንን በስልክም ሆነ በአካል መገናኘት ታቆሚያለሽ።
አንተ ሰውዬ ጤነኛ አይደለህም አይደል?
ሰዎች ከሚገምቱት በላይ ጤነኛ ነኝ። ወደ ጉዳያችን ስንመለስ ከእንግዲህ በኋላ ጨዋታሽን ወደዛች በርጋጋ ሚስቱ ታዞሪያለሽ።
ማለት
ነጋ ጠባ፣ መሸ ጨለመ፣ እሷ ጋር በመደወል ማስጨነቅ፣ ማስፈራራት፣ ጋርዶችሽን በመላክ ማስጨነቅ፣ በደንባራ በቅሎ ቃጭል ተጨምሮ እንደሚሉት ያቺ የገዛ ጥሏ የሚያስበረግጋት ሴትዮ ያንቺ ውጋት መሆንና የብርሃን ቸልተኝነት ተዳምረው ቤዛን ከብርሃን አጠገብ አይደለም ከዚህ ምድር ሁሉ ድራሿን ያጠፋልሻል። እንዴት ነው ሐሳቤን ወደድሽው? ሊሊ ሊሊ፣ ሐሳቤን ችላ አትበይው። ከእንቅም ሙሉ ገለባ አንዲት ፍሬ አጠፋም ተብሏል።
ልክ ነህ።
ቤዚ ቤዚ ቤዚ፣ ስልኩ እየጠራ ነው። አንቺ ስልኩን አንሺ፣ እየጠራ ነው።
ወይዘሮ ቤዛዊት ስልኩ እኮ በጣም ብዙ ጠራ። ሰው በቁም ቅዠት ይሰቃያል። አንቺ ለጥ ብለሽልኛል አይደል?
ሴትዮ ከኔ ምንድን ነው የምትፈልጊው?
እንዲህ ያለ የሞኝ ጥያቄ በጣም ያስጠላኛል።
ደግሜ እጠይቅሻለሁ፣ ከኔ ምንድን ነው የምትፈልጊው?
ብርሽዬ ብርሽዬ ብቻ ነው ከአንቺ የምፈልገው።
እሱ እንዳንቺ ስራ ፈት አይደለም፣ ባለትዳርና የልጅ አባት ነው።
እውነት ነው እንዴ? እኔ እኮ አይመስለኝም ነበር።
አንቺ አላማሽ ምንድን ነው?
ቤዝ ማነው? ምንድን ነው?
ብርሽዬ የተኛበት አትበጥብጪው።
እጅግ ሲበዛ ለዛ ቢስና ደረቅ ሴት ነሽ።
ለዚህ ቀሽም አስተያየትሽ ከልብ ከልብ አመሰግንሻለሁ።
ቤዝ።
ደህና አደርሽ ሊሊ።
መሰለኝ ሩቴ በጣም አስጠሊታና ማታውቂያት ሴት ሆንኩብሽ አይደል?
አይ።
ምን ታደርጊዋለሽ እናቴ ልጅ፣ የተሸነፈ ሰው ምንም አያምርም።
ሊሊ፣ ማነው አሸናፊ? ማንስ ነው ተሸናፊው?
አሸናፊዋ ወይዘሮ ቤዛዊት፣ ተሸናፊዋ ደግሞ እኔ እህትሽ ሊሊ ከበደ። ሩትዬ በዚች ምድር ላይ ሳለሽ በምንም መንገድ ይሁን በምንም መልኩ መሸነፍ የለብሽም። በቃ ማሸነፍ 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 ብቻ ነው ያለብሽ። ያኔ ዓለም በእጇ ብቻ አይደለም በእግሯም ጭምር ታጨበጭብልሻለች። ያኔ አንቺ ብቻ አይደለሽም ጥላሽ ራሱ ይከበራል። ያኔ ያፈቀርሽው የወደድሽው አይደለም የተጸየፍሽው ያንቋሸሽው ሎሌሽ ሊሆን ይመኛል። ሰዎች በፍቅር ስለመሸነፍ ሊሰብኩሽ ይችላሉ። ጆሮ ካለሽ ግን ስሚ፣ በፍጹም ለፍቅር መሸነፍ የለብሽም። ሩትዬ መሸነፍ የሰዎች መሳቂያ ያደርጋል፣ መሸነፍ ያሸማቅቃል።
ሊሊ፣ ለምንድን ነው እንደዚህ ቀለም እስኪለቅ ድረስ የምታይ? እኔ እዚህ ድረስ የመጣሁት እፈልግሃለሁ ስላልሽኝ ነው። ጓደኞቼ library እየጠበቁኝ ነው። ማለት የምትነግሪኝ ነገር ከሌለ ልሂድ።
ቆይኝ አንዴ።
እሺ፣ አንቺ እየቀለድሽብኝ ነው። እኔ መሄዴ ነው።
ብሩሽ፣ አንዴ አስጨርሰኝ። እኔ እወድሃለሁ ብርሽ።
እግዚአብሔር ድረስልሽ።
እኔ ልሙት ከልቤ አፈቅርሃለሁ።
ሊሊ፣
አቤት።
ይሄ ብርሃን የሚባለው ሰው ዛሬም ትወጂዋለሽ?
ነገም ከነገ ወዲያ መቼም ቢሆን እወደዋለሁ።
ታዲያ እሱ እንዴት ሳይረዳሽ ቆየ?
ይህን ያህል ጨካኝ ሰው ነው ማለት?
በፍጹም በፍጹም ብርሃን ጨካኝ ሰው አይደለም። ከኔ የተሻለ እንደማታፈቅረው ባውቅ፣ ከኔ የተሻለ ገንዘብ የነበራትና የሀብታም ልጅ ግን ከእጄ ውስጥ ፈልቅቃ ወስደዋለች።
ሊሊ፣ ፍቅር እኮ በገንዘብ
አጨርሹ አጨርሹ የእናቴ ልጅ፣ ይሄ የድሃዎች መጽናኛ ራስን ማታለያ መንገድ ነው። ፍቅር በገንዘብ ደንብ ተደርጎ ይገዛል፣ ይሸጣል።
ሊሊ ይቅርታ፣ እኔ ይህንን ማመን በጣም ይከብደኛል።
አንቺ ማመን የከበደሽን እውነት ያመንኩለት ምን እንዳደረግኩ ታውቂያለሽ? እድሜ ልኬን የደከምኩለትን ትምህርቴን እርግፍ አድርጌ ትቼ በአቋራጭ ገንዘብ የማገኝበትን መንገድ መፈለግ ነበር። እንደ አጋጣሚ ሆኖ ተሳክቶልኝ ከሀገር ወጣሁ። ጊዜው በረዘመ ቁጥር ያበሳጨኛል እንጂ በምንም መንገድ ይሁን በምን ብርሃንን አገኘዋለሁ።
ለመሆኑ ግን የት ነው ያለው?
ያችው ቤዛዊትን አግብቶ ሶሊያና የምትባል ልጅ ወልዷል። እዚሁ አዲስ አበባ ውስጥ ነው።
ወይ አምላኬ!
እመኚ ብርሃን ነው።
ብርሽ ለቤትዬ ስትል ምን አለ የሆነ መላ ብትፈጥር።
እኔ ቤዚ ሳታውቅ ምንም ማድረግ የምፈልገው ነገር የለም። ላገኛት እንኳን ከፈለኩኝ መጀመሪያ ለቤዚ ነግሬ ነው።
አንተ ደግሞ ፈጽሞ ታበዛዋለህ። የሚስትህን ጸባይ ከኔ በላይ አንተ በደንብ ታውቀዋለህ አይደለም? ምን አለ ለቀጣዩ ጊዜ ስትል የሆነ ሰዋራ ቦታ አግኛትና አውራት በቃ።
ቆይ ስለምን ጉዳይ ነው ማውራት?
ሊሊ ካንተ ምን እንደምትፈልግ አንተ ከኔ በላይ ታውቃለህ አይደል?
እኔ እኮ ያው እሷ ናት ሳሚሙት። እኔ ትዕግስቴ እየተሟጠጠ ነው።
ብርሽ ብርሽ ብርሽ፣ ትዕግስት አይሟጠጥ። ይኸውልህ እንደምንም ብለህ ተረጋጋና በትዕግስት አናግራት አናግራት። አንሳው።
Hello፣
የኔ ጌታ ሰላም ዋልክልኝ።
ክበር ይመስገን።
እሺ ታውቃለህ፣ ድምፅህን ስሰማው እንዴት ደስ እንደሚለኝ። እባክህ የኔ ጌታ በልቤ ውስጥ ያለውን ጥልቅ ፍቅር ተመልክተህ እርዳኝ። እባክህ ብርሽ፣ እኔ ስሞት እሺ በለኝ። ምን አለበት እኔ እንደማፈቅርህ።
ሊሊ ምንድን ነው?
ወለተ ማርያም፣ እስኪ ነገ ማልጄ መጥቼ ሁሉንም ነገር እርሱ ፈጣሪ በረዳንና በፈቀደ መልኩ አንቺ ብቻ አትጨነቂ።
አባ፣ እኔ እዚች ምድር ላይ እኮ ምንም ወገን ዘመድ የለኝም። እሷ አንድ ነገር የሆነችብኝ እንደሆነ አባ ያለምንም ጥርጥር እኔ ሟች ነኝ።
ተይ ተይ፣ እንደዚህ አይባልም። ሰው የአፉን ፍሬ ይበላል ይላል ቅዱስ ቃሉ።
እኔ እኮ ጨንቆኝ ነው። ሁኔታው ሁሉ እኮ አስፈሪና አስጨናቂ ነው። ፈጽሞ እኮ እህትሽ አልመስልሽ አለች።
አይ ልጄ፣ እንኳን ለአንቺ ይቅርና እኔም ለሰማሁት ነገር አስጨናቂ ነገር ሆኖብኛል። ብቻ ፈጣሪ እርሱ ሸክማችሁን በእኔ ላይ ጣሉ ስላለ ሐሳባችንን ሸክማችንን ሁሉ እርሱ ላይ መጣል ነው። ልጄ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለም እንዳሸነፍኩት እንዲሁ ታሸንፉታላችሁ ተብለናልና በእምነት በጸሎት በተስፋ ሁሉን ድል እናደርጋለን። አይዞሽ ልጄ፣ ታሪክ ቀያሪው አምላክ ሁሉን ነገር ያስተካክላል።
Yeah, you know the drill. Everything's European when I grab the wheel. I'm from the city where banana clips will leave you banana split, but I'm past that. Throw that ass back. It's all about the glow. I'm taking over like Alexander the Great. Cities, countries, and states from the Mediterranean Sea to Okeechobee Lake. You want my heart, mama? Hurry up and wait.
Pull you over, pull you under, make your body surrender to mine. Girl, you can make me suffer, do whatever, 'cause I know you're one of a kind. Tell me who can love you, hold you, make your body wine like me. You will never find someone like me. Who can love you, hold you, make your body wine like me. You will never find someone like me.
I wanna boom bang bang with your body, yo. We gonna rock it up before we take it slow. Girl, let me rock you, rock you like a rodeo.
It's gonna be a bumpy ride.
I wanna boom bang bang with your body, yo. አንተ ግንብ ጭንቅላት፣ ይሄንን ጭንቅላትህን ተጠቀምበትና እባክህ እባክህ ብርሽዬን ጨቅጭቅልኝ።
ሊልዬ የቸኮለ አፍሶ ለቀመ ሲባል አልሰማሽም?
ዝጋ እባክህ። የአሁንስ ይሄን ያንተ እርባና ቢስ ተረት በመስማት ተቃጥያለሁ።
ሊልዬ ነገር ከማብዛትና ከማንዛዛት አጠርና ቆንጠር አድርጎ ሀሳብን ለመግለጽ እኮ ተረት አሪፍ ነገር ነው።
እኔ ያንተን እርባና ቢስ ተረት ሳይሆን የብርሽዬን የፍቅር ቃላት ብቻ ነው መስማት የምፈልገው።
ይገባኛል ሊልዬ። ለዚህ እኮ ነው የነብርን ጭራ አያዙ ከያዙም አይለቁም ብዬ እየታገልኩ ያለሁ።
ውይ ቆይ ግን አንተ መቼ ነው ሳተርክ እንዲሁ ዝም ብለህ መናገር የምችለው?
ነገር በምሳሌ ጠጅ በብርሌ ሲባል አልሰማሽም?
ብርሽ ብርሽ ብርሽ፣ ውይ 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 ውይ፣ ምን አለበት አሁን ቶሎ እሺ ብለኝ ከዚህ ጭንቅ ብትገላግለኝ።
ሊሊ የቆጡን አውርድ ብላ የብብቷን ጣለች እንዳይሆንብሽ የኔ ነገር። ደግሞ ብርሽ ብርሽ ስትይ ሳምሶንም እንዳያመልጥሽ። አዎ እኔም ወንድ ብርሃኑም ወንድ።
ወደው አይስቁ ካልተጨነቁ አለ ያገሬ ሰው።
ስልክም አልደወለች ነው የምትይኝ?
ምን እሷ ትደውላለች አባ? እኔ ብደውላትም እኮ አታነሳም።
ሩት ሩቴ! እንዴ አባ እንዴት አደሩ? አባ ትንሽ
እስኪ ይሁን እስኪ ትጠሪያት። አጸደ ማርያም፣ ከእያንዳንዱ ጨለማ ጀርባ እኮ ታላቅ ብርሃን አለ።
አባ
አቤት የኔ ልጅ።
ጠይቁ ይሰጣችኋል፣ ለምኑ ይደረግላችኋል፣ አንኳኩ ይሰጣችኋል አይደል እንዴ ተባልነው?
በሚገባ በሚገባ ልጅ።
ታዲያ የኔ ኃጢአት ምን ያህል የከፋና የከበደ አሉ ለኔ ያልሰራ ያለኝ
ፈጣሪሽ እኮ
አባ አደራ ለአንቺ ባይለው ነው ለአንቺ ባይፈቅደው ነው ምናምን ምናምን እንዳይሉኝ ብቻ አባ፣ እኔ ለኔ የሚሆነኝን በደንብ አውቃለሁ።
ፈጣሪሽ እኮ አንቺ ከምታስቢው በላይ እርሱ ለአንቺ ያውቅልሻል።
ካወቀልኝ ይለምኑልኛ አባ። እኔ ብጠይቀው ፈጽሞ ሊሰማኝ አልቻለም። አባ አደራ ብርሃንን የኔ እንዲያደርግልኝ ይለምኑልኝ፣ ይጸልዩልኝ አባ።
ወይዘሮ ቤዛዊት ደህና ዋልሽ?
እግዚአብሔር ይመስገን።
ይህን ወረቀት በደንብ ለአንቺም ለዙሪያሽም ላሉ ሰዎች አስገኝ።
አይዞሽ አትደንግጪ እሺ። ያልኩሽን በትክክል ከፈጸምሽ ሁሉ ነገር ነበረበት ቦታ ላይ ይመለሳል።
ለመሆኑ ራስሽን እንደምንድን ነው የምታየው? ያለነው እኮ ህግ ባለበት ሀገር ነው።
በፍጹም አታስቢ። ይህ መንገድ የባሰ ነው ስቃይሽን የሚያበዛው።
አንቺም በየትኛውም መንገድ ብትሄጂ ብርሽን አታገኚም።
ብርሽን አጥቼ መኖር አልችልም።
የራስሽ ጉዳይ።
ብርሽን ካላገኘሁት እሞታለሁ።
ድብን
ከመሞቴ በፊት ግን እገለዋለሁ። ይህን የሚያደርጉልኝ ብዙ እጅግ በጣም ብዙ ደጀኖች አሉ።
አንቺ የት ሄደሽ ነው? ዝም ብሎ ተነስቶ ይኬዳል እንዴ? ደህና ሁኑ፣ ሰላም ያገናኝ ምናምን እኮ ይባላል። ዝም ብለሽ ተነስተሽ ትሄጃለሽ።
እሺ፣ አስደነገጥከኝ እኮ።
በይሁን እራት ደርሷል። ታጠቢ እጅሽን።
ልጅቷ የት ሄዳ ነው?
አንቺ ምን ሆነሻል ዛሬ እንዴ? ወደ ቀልብሽ ተመለሽ እንጂ ዛሬ እኔ ቀን እንደሆነ እርሳሽው እንዴ?
ይቅርታ የኔ ቆንጆ፣ አመሰግናለሁ።
ደግሞ እቺ ቀልበቢስነቷ ምናምን ለእኛ የለን። እሺ
ጎበዝ። እስቲ አባባ ደግሞ ያብላሽ። እንዴ እንዴ እንዴ! ጎበዝ የኔ ቆንጆ። ሌላ ነው አይደል አባትሽ የሰራው ፓስታ?
ብርሽ እመነኝ እመነኝ፣ በደንብ ነው ያየኋቸው፣ በደንብ ነው ያየኋቸው ስልህ እንዴ የእውነት በዚህ ይህንን ነገር ልትነግርህ ይገባል። ይህንን ጉዳይ ልትደብቀው ፈጽሞ አይገባም። እንዴ ከአንድ ብርቱ ሁለት መድኃኒቱ ተብሏል እኮ አይደለም እንዴ?
እሺ ወንዶቹን ግን አንተ በደንብ አይተሃል?
አንተ ምን እንደሚያካክሉ በምን ቢወጠሩ ነው በእናትህ ያንን የሚያክሉት? አሁን ይህንንም ሰውነት አፈር ይበለዋል።
እሺ ቤዚ አትንገረኝ። አንተ በሰዓቱ ካያቸው ለምን ደውለህ አልነገርከኝም? ቆይ ምን እስከሚያደርጓት ነበር የምትጠብቀው?
እኔ እኮ ከሰዎች ጋር ነበርኩኝ። ደግሞ እኮ ማታ ገብቼ ነገሩን ሳስበው እንጂ እኮ መጀመሪያማ የቤቱ ደንበኞች ሁሉ መስሎኝ ነበር።
አሁን ነገሩ ሁሉ ቅጥ እያጣ ነው ማለት ነው።
አዎ አዎ፣ ሳይቃጠል በቅጠል ተብለዋል እንዴ ነግሬሃለሁ። የእውነት በኋላ ጸጸቱን አትችለውም። የእውነት አንተ ሰዎቹ ምን እንደሚያካክሉ ብታይ የሆነ ነገር ማድረግ አለብን አይደል እንዴ? የሆነ ነገር እናድርግ እንዴ። ሰዎቹን ብታያቸው እኮ አንተ እንዴ
መጀመሪያ ግን ማድረግ ያለብን ለህግ ማሳወቅ
እንዳታደርገው ብርሽ እንዳታደርገው።
እና ከኔ አልፋ ባለቤቴን ስትበጠብጥ ዝም ብለህ ተመልከት ነው የምትለኝ?
አይ እኔ ዝም ብለህ ተመልከት ማለት አይደለም። ነገር ግን ሴትዮዋን እንደነገርከኝና እንደተረዳኋት ከሆነ ተስፋ የቆረጠች ትመስለኛለች አይደል? ተስፋ የቆረጠ ሰው ደግሞ ምን ሊያደርግ እንደሚችል መቼም ለአንተ መንገር ያለብኝ አይመስለኝም። ይኸውልህ ብርሽ፣ እቺ ሴትዮ በብልሃት እንጂ በኃይል ማሳረፍ የሚሻል አይመስለኝም።
ምን አይነት ብልሃት! ግራ ግብት እኮ እያለኝ ነው። ምንድን ነው ማድረግ ያለብኝ?
እኮ ደጋግሜ ነግሬ ነበር እኮ ያንተ ነገር ውሃ ሲወቅጡት እምቦጭ ሆነብኝ እንጂ።
እኔ ከማንም ዱርዬ ጋር ጸጥ ረጭ ያለ ቦታ ምናምን ምናምን የምትለው ነገር ከሆነ እኔ በፍጹም አላደርገው ነገር ነው። ነግሬሃለሁ ደግሞ ይሄንን።
ብርሽ ከባለቤቱ ያወቀ ቡዳ ነው እንዲሉ ከዚህ በኋላ ምንም ነገር ማድረግ አልችልም። ግን በአንተ ቸልተኝነት ቤዛ ስትሰቃይ ማየት ግን ለእኔ በጣም ያሳምናል።
ምነው ለምን አቆምክ?
ለምንድን ነው ያልነገርሽኝ?
ምኑ?
ያቺ ዱርዬ ከነጭፍሮቿ መጣ እንዳስፈራራች።
ምንድን ነው የምታወራው?
ቤዚ፣ በፍጹም ልትዋሽኝ አትሞክሪ። ቆይ ለምን የዚህን ያህል ታስጨንቂኛለሽ?
እኔ ነኝ አንተን ማስጨንቅክ?
ያስጨነቅሽኝ እንጂ። ቤዚ ግን አስበሽዋል? ምንም ማድረግ የማይችል ሰው አድርገሽ እኮ ነው እየቆጠርሽኝ ያለሽ። ቆይ እነዚህ ዱርዬዎች አንቺን የሆነ ነገር ቢያደርጉሽ እኔ በሰላምና በህይወት ምኖር ይመስልሻል?
እባክህ ብሩሽ፣ በቃ በፈጠረክ ተወኝ።
ልተውሽ?
አዎ በቃ ተወኝ።
እሺ እተውሻለሁ። ሲገሉሽም ሲደበድቡሽም ዝም ብዬ ያለሁ። ትሰሚኛለሽ? የዚህን ያህል የታገስኩሽ ለሴት ልጅ ጥሩ አመለካከት ስላለኝ። አንቺ ግን ከነገ ዛሬ ትሻሻያለሽ ስልሽ ቀን በቀን እየባሰብሽ ነው የመጣው።
ታውቃለህ ብርሽዬ፣ ስትቆጣ እኮ እንዴት እንደምታምር።
ካሁን በኋላ አውቀሽ አይደለም ተሳስተሽ ቤዚ አጠገብ ብትደርሺ አንቺንም እነዛ አሽከሮችሽንም ነው ከምድረ ገጽ ማጠፋችሁ።
ብርሽዬ፣ እኔ አንተ ብትለኝ ልጠላህ አልችልም። ነገር ግን አሁን የምትለውን ነገር ፈጽሞ ማድረግ አልችልም።
እሱን ያኔ ያሳይሻለሁ። አሁን ውጪልኝ።
ከዚህ በኋላ ቤዛን እኔ ሳልሆን ራሷ እንደ ወፍ በራ ትጠፋለች። በደንብ ተመልከቱ።
ሊሊ፣ ይሄ ምንድን ነው? ይሄ ምን ቅዠት ነው?
ቅዠት አይደለም፣ እውነት ነው።
በታሪክ ሊሆን አይችልም። እኔና አንቺ የት እንዴት ሊሆን ቻለ?
እሱ ለአንተ ምንም አይጠቅም። እኔ አንተን ለማድረግ ከዚህ የከፋ ነገር ሁሉ ማድረግ እችላለሁ። ደግሞም አደርገዋለሁ። እኔ አንተ የኔን ለማድረግ ምን ያላደረግኩት ነገር አለ? በማዕረግ ትመረቃለች፣ ዋንጫዋ ከሷ አይወጣም ምናምን ምናምን እያላችሁ ስታወሩለት የነበረውን ትምህርት ለመመረቅ 3 ወር 3 ወር ብቻ ሲቀር እርግፍ አድርጌ ትቼላችሁ ሄድኩኝ። በባዕድ ሀገር ገላን ሸጦ መኖር ጀመርኩ። ከማንም ጋር ስጋደም በኃጢአት የማገኘውን ገንዘብ አንቄ ሲይዝ ነበር። በገንዘብ ከአንተዋ ቤዛዊት እስክሻል ድረስ። እውነት ለመናገር ግን እንዲህ በአጭር ጊዜ ውስጥ ይሳካልኛል ብዬ በፍጹም አስቤ አላውቅም ነበር። ዜሪውም ሰይጣን ማን እንደረዳኝ ባላውቅም ሊኖረኝ ይገባል ብዬ ያሰብኩትን ገንዘብ በ5 ዓመት ውስጥ አገኘሁት። እሱን አንቄ ሲይዝ ነበር ወደ አንተ ጋር የመጣሁት። ትቻችሁ ስሄድ ሁለት ነበራችሁ፣ ስመለስ ግን ሶስት ሆናችሁ ጠበቃችሁ። ለነገሩ እናንተ በቁጥር መብዛት ለእኔ ምንም ማለት ነበር። ምክንያቱም ትናንትና እንደማፈቅር ዛሬ ማፈቅርሃለሁ። ብርሽ ነው እንዲህ ቀለሜ እስኪለቅ ድረስ ታየኛለህ።
ሊሊ፣ የእውነት ትወጂኛለሽ?
በጣም እንጂ ብርሽ፣ ለአንተ ያለኝን ፍቅር እዚህ ዓለም ላይ ያለ የትኛውም ቃላት ሊገልጸው አይችልም።
ታዲያ የዚህን ያህል ከወደድሽኝ ለምን ታሰቃይኛለሽ? ሰው በየትኛው ሀገር ነው የሚወደው ሰው ሲያሰቃይና ሲያንገላታ ያየሽ?
ብርሽ፣ እኔ እኮ
እባክሽ በቃ በምታምኚው ነገር ልማጸንሽ። ተይኝ። ቤዚ ልታብድ ነው። ይሄ ተአምር የሆነ ፎቶ እንኳን እሷ እኔንም ሊያሳብደኝ ነው። እባክሽ ልለምንሽ። አይሆንም፣ አይሆንም፣ አይሆንም። አለቀ በቃ 4 ነጥብ
ብርሽዬ። እኔ እኮ ከቤዛ የበለጠ አፈቅርሃለሁ።
ይሆናል እንግዲህ። እኔ ግን የምወደው የማፈቅረውን ቤዚን ብቻ ነው። አንቺ አንዳንዴ ሲነግሩሽ ስሚ እንጂ። ኧረ አንቺ ተነሽ፣ ኧረ ለቂኝ እባክሽን፣ እባክሽን ልለምንሽ።
እሺ ካላልከኝ እሞታለሁ። አየህ፣ እኔ እንዳንተ አይደለሁም። በወደቅበት ትቼ አልሄድም። አንተም ግን ከአንተና ከቤዛ ውጭ ስለ እኔ ማሰብ ይኖርብሃል። አሁን በማቀርብልህ ሀሳብ ከተስማማክ ሁለተኛ ቤዛ ጋር አልደውልም፣ ውሾቼም ሄደው አይጮሁም፣ ይሄንንም ፎቶግራፍ አልሰጣትም።
ምንድን ነው እሱ?
ጠዋት 12 ሰዓት ላይ ከእንቅልፍ እንደተነሳ ደወል አድርገህ እንዴት አደርሽ የኔ ቆንጆ፣ ምሳ ሰዓት ምሳህን ከመብላት በፊት ደውለህ ምሳሽን በላሽ ወይ? ማታ ልክ 4 ሰዓት ላይ ደወል አድርገህ ራትሽን በላሽ ወይ የኔ ቆንጆ፣ የቀን ውሎ እንዴት ነበር ምናምን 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 የምትል ከሆነ ጠዋት ለ10፣ ቀን ለ5፣ ማታ ለ20 ደቂቃ ያህል ብቻ። ከዛ ደግሞ ልክ message ስልክልህ ፈጣን መልስ እፈልጋለሁ። መቼም ይህችን ማድረግ የሚያቅት አይመስለኝም።
እንዴት ሊሆን ቻለ? በምን ተአምር እንደዚህ ሆኜ ከእሷ ጋር ፎቶ ልነሳ ቻልኩ? ቆይ ይሄን ፎቶ ያነሳው ማን?
ያነሳሁትማ እኔ ነኝ።
ሳሚ እባክህ የሆነ መላ ፍጠር። ይሄን ፎቶ ቤዚ አየችው ማለት አንድ ቀን አጣ ራሷን ነው በገመድ መሳ።
ኧረ በስመ አብ በል እንዴ! ምን ክፉ ክፉን ብቻ ታስባለህ?
ምን ላድርግ? እኔ እኮ በጣም ጨነቀኝ።
አሁን ማድረግ ያለብህ ይኸውልህ፣ ይሄንን እንደዚህ ትሰበስብና እንደዚህ ታስተካክልና ትሸረጋግጠዋለህ።
ሌላ አይኖርም ብለህ
ምን ይኖርሻል? በሊሊ ሀሳብ ከተስማማ ቃሏን ታከብራለች። ማለቴ በእኔ ምክርና በሊሊ ሀሳብ ከተስማማ ማለቴ ነው።
ከዚህ በኋላማ ምን አማራጭ አለ?
ያንን ጭን ፈለቀቅኩት ማለት ነው።
4 ደቂቃ ቀረ።
Hello፣
Hello፣ እንደምን አደርክ ብርሽዬ?
ክብር ይመስገን።
በዚህ ሰዓት ያንተን ድምፅ መስማት ምንኛ መታደል ነው። ምን አለበት እንዲህ ስናወራ መሽቶ በነጋ ዘመናት በተቆጠሩ።
ከዛ ሰዓት ስላለቀ ደህና።
ምን አይነት እናታችሁ 10 ደቂቃ ማለት እንዲህ ትንሽ ናት እንዴ?
ምን አይነት ስልክ ነው ደግሞ ያጠፋክ?
የምን ስልክ? ሽንት ቤት ነበርኩ።
ምነው ደነገጥክ? እኮ ካለወትሮ መታጠቢያ ቤት ስልክ ይዘህ ስትገባ።
አይደለም።
እሺ በእናትህ ብርሽዬን አናቅፍ አድርገኝ፣ ብርድ ብሎኛል።
በሰላም ነው? አንተ ይሄን ግትቻ ፊትን ይዘህ ከፊቴ ጥፋልኝ።
እኔን ባለውለታሽን የልብሽን መሻት እንዲፈጸም ብዬ ጓደኛዬን እንደ ይሁዳ ክጄ ከጎንሽ የቆምኩትን ሰውዬ ጥፋ ከፊቴ።
እና ምን ላድርግ እንደዚህ ለምቦጭህን ዘርግተህብኝ ስትመጣ?
ለምቦጭን አይደለም ሌላ ነገሬንስ ብጥል ያንስብኛል? ጓደኛዬን ክጄ ከጎንሽ የቆምኩት እኮ እጠቀማለሁ ብዬ ነው።
እና ምን አደረግኩ? ከተነጋገርነው በላይ አይደለም እንዴ እየሰጠሁ ያለሁት?
በቃ ገንዘብ ብቻ።
እና ምን ፈለክ?
ሌላው ቢቀር በዓይኔ እያየሁት በህልሜ እንዳላጣጥመው በገዛ እጄ ባነሳሁሽ ፎቶ ብርሃንን ካጠመድሽ በኋላ በዚህ በቻይና ሱሪ ታጭለሽ ትመጫለሽ። አያስቅም፣ አያስቅም። ደግሞ አንቺ ነሽ አንድ ቀን አንሶላ እንደምንጋፈፍ ቃል ገብተሽልኝ የነበረው። ደግሞ የተናገሩት ከሚጠፋ የወለዱት ይጥፋ ይላሉ።
ደሃ በልሙ ቂቤ ባይጠጣ ኖሮ ከኪ ጨርሰው ነበር አለ ያገሬ ሰው። ከቼክ ጎን ለጎን የኔ ጭን ናፍቆ። ለማንኛውም ከዚህ በኋላ በልዩና በጥሩ መልክ ለብርሽዬ መጽዳት ስላለበት ላልተወሰነ ጊዜ በአደገኛ አጥር ታጥሯል።
ከዚህ በኋላ ግን እርዳኝ ብለሽ ብትመጪ ውርድ ከራስሽ።
አታስብ። ከዚህ በኋላ ያንተ እርዳታም ሆነ ዝባዝንኬ ምናምን ወሬ ለኔ አያስፈልገኝ።
ሊሊ ሙች።
በተበላበት እቁብ የሚፈራገጥ።
ለምንድን ነው የቀጠርሽኝ?
ይኸውልህ ብርሽዬ፣ አንድ አሪፍ ሀሳብ ይዤ ነው የመጣሁት።
ምን አይነት ሀሳብ?
እኔ አንተን የሰው ልጅ አእምሮ ከሚያስበው በላይ እወድሃለሁ። ደግሜ ደጋግሜም ነግሬሃለሁ። ነገር ግን ፍቅር ከአንድ ወገን ብቻ ሲሆን ህመም እንደሚሆን ሰሞኑን ባደረግናቸው የስልክ ልውውጦች መረዳት ችያለሁ። እናም ካንተም ከቤዛዊትም ህይወት ርቄ ለመሄድ ወስኛለሁ። ማፍቀር ምን ያህል ዋጋ እንደሚያስከፍል እኔን ያየ ይቀጣ እያልኩ አስተምራለሁ።
ሊሊ፣ በእውነት በጣም በጣም ትልቅ ነገር ነው ያደረግሽልኝ።
አውቃለሁ። ይህ እንዲሆን ከፈለክ ግን አንድ ነገር ልታደርግልኝ ይገባል።
የፈለግሽውን ነገር አድርግ። ምን ላድርግልሽ? የፈለግሽውን ነገር አድርጋለሁ።
ዘወትር አንተን እያየሁ ያለው እንዲመስለኝ፣ ጊዜም ከጎኔ ያለ ያለ እንዲሰማኝ አንተ ልጅ እፈልጋለሁ።
ምን?
ገብተሽ
በጣም ይቀዘቅዛል።
ብቻዬን መሆን ስለምፈልግ ብቻዬን ተይኝ።
ሊሊ፣ አምላክ ሁለታችንን ያለ እናት ያለ አባት ለምን ብቻችን የተውን ይመስልሻል?
አሁን እንዲህ ነው እንዲያ ነው እያልኩ የምፈላሰፍበት ጊዜ ላይ ስላልሆንኩ ያለው ተይኝ።
ሊሊ፣ እባክሽን እባክሽን ሊሊ፣ ይሄ ብርሃን የምትይውን ሰው
አንቺ ሴት ለምን አትተይኝም?
ሊሊ፣ አንቺ
ዞር በይልኝ እኮ ነው የምልሽ።
ወዴት?
በኮንትራት ታክሲ እየወጣሁ ነው። መጣሁ። ቤዚ ጠብቂኝ።
ሀሳብህን ቀየርክ ወይስ ያው ነው? አሁን አዎ አሊያም ደግሞ አይ የሚለውን ቃል ብቻ ነው ካንተ መስማት የምፈልገው። ትሰማኛለህ? አንተ የኔ መሆን ካቃተ ያንተን ዘር ስለምፈልግ ካንተ መውለድ እፈልጋለሁ። በቶሎ ካንተ ልጅ
ዞር በይ ከዚህ። ሌላ ነገር ሳይከተልሽ ከዚህ ሰፈር ውጭልኝ።
ተው ብርሽ፣ ችግሩን ግን በደንብ ተረድተኸዋል?
ከአንቺ ጋር ተጋድሜ ገላዬን ከማቆሸው በንጹህ አይምሮ የመጣውን ነገር ሁሉ ብቀበለው ይሻላል። አንድ ነገር ልንገርሽ፣ ገላዬን በጣም እወደዋለሁ። የምወደውን ነገር ደግሞ ለምወደው ሰው ብቻ ነው የምፈቅደው።
አይ ብርሽ፣ የዋህ ትመስለኝ ነበር፣ ለካ ሞኝም ጭምር።
ይቅርታ፣ የስራ ቦታ ስለሆነ።
ወይዘሮ ቤዛዊት፣ አሁን የመጣሁት ጆሮ ካለሽ እንድትሰሚ፣ ልብ ካለሽ ደግሞ ልብ እንድትይኝ ስለምፈልግ ብቻ። ውሻ ባጥንት እንደሚሸወድ ሁሉም ወንድ በሴት ልጅ ጭን አቅሙ ይስታል።
ለምንድን ነው በማይገባኝና በማያገባኝ ነገር የምታደርቂኝ?
እንዴት ነው እባክሽ አንቺ የባልሽ ውሻነት የማያገባሽ?
ከእሷ አናት ላይ ውረጅ።
ወገኛ ነሽ እባክሽ፣ በጣም ሲበዛ ወገኛ። ለማንኛውም ሴት እንደመሆኔ መጠን የሴት ልጅ ህመም ያመኛል።
እሺ እባክሽ ልትይ የፈለግሽውን ነገር ብቻ በይና ውጭልኝ።
ምን ነው ወይዘሮ ቤዛዊት፣ ምን ነው እንደዚህ ለመቃጠል ቸኮልሽ? አረ ምን ነው ስቃይሽ ናፈቀሽ? አሁን አንቺንም ባልሽንም ልተዋችሁ ወስኛለሁ። መቼም ይህ ዜና እንደሚያስፈነጥዝሽ አውቃለሁ። ሴት ሆኜ ግን በሴት ልጅ ላይ የሚፈጸምን በደል አይቶ ጸጥ የሚል ልብ በፍጹም የለኝም።
የምትይ ነገር በሙሉ እኮ አልገባኝም።
አንቺም ባልሽም መቼም ምንም ነገር ገብቷችሁ አታውቁም። ድሮስ ባልና ሚስት ከአንድ ወንዝ ይቀዳል አይደል ተረቱስ?
አሁን በጊዜ መሄድ ስላለብኝ ሱቅ መዝጋት ይኖርብኛል።
አንቺ ማን ቤት የሌለው አይተሻል?
ይቅርታ፣ እኔ እንደዛ አላልኩኝም። ምንድነው?
መልካም የቀጠሮ ጊዜ ሆነልሽ። ይሄማ surprise ስለሆነ እቤትሽ ገብተሽ ተረጋግተሽ ምናምን ምናምን ብታዪው ይሻላል። እሺ?
ቤዚ እባክሽ ተረጋጊ። ለምን ታስጨንቂኛለሽ? እኔንስ እባክሽ እባክሽ። ቤዚ ቆይ ምን እብደት ነው ይሄ እንዴ?
አንተ ሰውዬ ልቀቀኝ።
የአንዲት ዱርዬ እብድ ማስፈራሪያን ለዚህ አበቃሽ? ቆይ ሁሉንም ነገር እኔ አሁን አስተካክለዋለሁ። ሳሚ ያለት ምን እንደተፈጠረ ብቻ ንገረኝ። ቤዚ ቤቱን ጥላ እንደሄደች ታውቃለህ? እውነት እውነት እኔ ከዛች እብድ ጋር አብሬ ተኝቼ ነበር? ሳሚ ለምን ዝም ትለኛለህ እንዴ? ያለት አብረኸኝ የነበርከው አንተ አይደለህ እንዴ?
መቼም ወደ ያደረግከው ነገር አይደለም አይደል?
እሱን ተውና ያለት የተፈጠረውን ነገር ብቻ ንገረኝ።
እመነኝ፣ ሁሉም ነገር ይስተካከላል። እመነኝ።
ሳሚ ያለት ምን ሆኜ ነበር?
ከሽንት ቤት መጣ፣ ለስላሳህን ጠጣ። እየተጫወትን ሳለ ድንገት ዝልፍልፍ ብለህ ወደክ። ከዛ አስተናጋጆቹን ጠርቼ ረገብ ረገብ አድርገን አነሳን። ውሃ ስትረጭብህ በሀፍረት ፈገግ ብለህ ደህና ነኝ አልከኝ።
ከዛስ?
ምን ከዛ አለው? ከዛማ እኔ እየጠጣሁ ማምሸት ፈልጌ ነበር። አንተ ደግሞ ክፍሌ ገብቼ ካልተኛሁ ስትለኝ ክፍል ድረስ ሸኝቼ እኔም ወደ ክፍሌ ገብቼ ተኛሁ።
በቃ
እመነኝ እመነኝ ብርሽ፣ ሁሉም ነገር ወደ ቀድሞ ቦታ ይመለሳል። እመነኝ።
ያፈላሁት አገኘሁት እንደተበየሁት አገኘሁት እንደተበየሁት አገኘሁት። ዛሬ በጣም ደስ ስላለኝ መጠጡን ብጠጪ ያው ማጨስ ከፈለግሽ አንቧዩ። ይቺ ነገር መንገድ ላይ ትንሽዬ ስትጠማኝ ነው ጎደል ያደረኳት። ደስ ስላለኝ ለአንቺ ነበር ዛሬ የገዛሁት። ዛሬ ብርሽ በተራው ይለምነኛል። ሊልዬ ስንት ዓመት የበደልኩሽ በስህተት ነው ይቅርታ ምናምን ምናምን እያለ ሲለምነኝ እኔ እህትሽ ደግሞ ቀበረር እልሻለሁ። ሲስሟት እምቢ ብላ ሲስቧት መጣች አለ ሳምሶን።
ቆይሽ አንቺ እንዳሰብሽው ባይሆን
ለምንድን ነው እኔ እንዳሰብኩት ቆይ የማይሆነው? ምን ምርጫ አለው? ያቺ ማስትሽ ሚስቱ እንደሆነች ጨርቄ ማቄ ምናምን ሳትል ዲቃላዋን ይዛ ብን ብላለች። ብን ያድርጋትና።
የፈጣሪ ያለ።
ደህና አደርሽ ቤዚ።
እግዚአብሔር ይመስገን።
ልግባ?
እንዳትገባ
ቤዚ በጣም ናፍቀሽኛል።
ሰውዬ፣ እባክህ ተወኝ።
ቆይ መነጋገር የለብን?
ምንም የምንነጋገረው ነገር የለም።
እሺ ስለ ሶሊ ብለሽ እባክሽ
ትወጣለህ ወይስ ፖሊስ ልጥራ?
ዛሬ ተነጋግረን የሆነ ነገር ላይ ካልደረስን ከዚህ ቤት ንቅንቅ አልልም። ቤዚ በማላውቀው ነገር ማለት ወድጄ ባላደረኩት ነገር ለምን እንደዚህ ትቀጪኛለሽ? ቤዚ እኔ በጣም እወድሻለሁ። ከአንቺ ተለይቶ መኖር በጣም ይከብደኛል፣ አልችልም። እባክሽ ከዚህ በላይ አትቅጪኝ።
እሺ አሁን ትወጣለህ ወይስ አትወጣም?
መላ ካልሰጠሽኝ እኔ አልወጣም።
እንግዲያውስ ጥፈተኛበት።
ቤዚ
አይ የኔ ቆንጆ፣
መግባት አይቻልም።
ለምን?
ይቅርታ እንዳታስገቢያት ተብያለሁ።
ይኸውልሽ የኔ ቆንጆ፣ እኔ ምንም ነገር ስከለከል ደስ አይለኝም። ተይ ለተባልኩት ነገር እሞታለሁ።
ሊሆን ይችላል።
አትከልኪ እንጂ። እሺ ምን ሆንክብኝ የኔ ጌታ?
ውጪልኝ! እንዳንቺ አይነት ርካሽ ሴት ጋር ማውራት ምንም አይነት ጊዜ ስለሌለኝ ውጪ።
እሺ እኮ እወድሃለሁ። እሺ እጅ ግን ተረፈ። አላመመህም? እንኳን ደስ አለህ። አሁን ተተክቼልሃለሁ። ናና እንደፈለግክ አድርገኝ። ምን አፍጠተኛለህ?
ሳምሶን፣ እኔ እዚህ ድረስ የመጣሁት አክብሬክ ነው። አሁን ግን ከዚህ በላይ መቆየት ስላሌለብኝ ልሄድ ነው።
እኮ ከየት እንደምጀምር እኮ ግራ ገብቶኝ ነው።
አየክ፣ እንደ ጓደኝነትክ እኔና እሱን ለማስታረቅ መሞከር መልካም ነገር ቢሆንም እኔ ግን እምነቴንም ሕይወቴንም ሰጥቼው ለከዳኝ ሰው ይቅርታ የለኝም። እናት ሆይ
እኔ እናንተን ለማስማማት አቅሙ የለኝም፣ ግን ራሴን ነፃ ማውጣት እፈልጋለሁ። እዚህ በቃ ንስሐ መግባት እፈልጋለሁ።
ታዲያ እኮ ንስሐ ለካህን እንጂ ለእኔ አይደለም የሚነገረው።
ለመናገር ቢከብደኝም ለሁለታችሁ መለያየት ምክንያት እኔ ነኝ።
ጓደኛህን ኃጢአት ለመሸከም እየጣርክ ነው።
እመኚኝ፣ ከዛች ከይሲ ጋር ተመሳጥሬ ብርሽን ጉድ ያደረኩት እኔ ነኝ። ያንን ያየሽውን ፎቶግራፍ ያነሳኋቸው እኔ ነኝ። No, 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 no፣ ይኸው እዚህ ላይ ቆሜ ነው።
በእግዚአብሔር፣ እዚህ ላይ በእግዚአብሔር ጥሩ ነው።
እንዴት ነው? ያዝ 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 ያዝ። One shot, one shot, one shot, one shot, one shot። እስቲ ያዝ ያዝ።
በብሪንዳ shot ወይ ሳሚ። እሺ እንዴት ነው ተመቸህ ግን?
በጣም ነው።
አይ ምንም ሰላም ነው።
ብርሽ ብርሽ ብርሽ፣ እኔን እንደፈለግሽ ግን ብርሽን ግን ይቅር በይው እባክሽን። ልጃችሁን በሰው ልጅ ይዤሻለሁ፣ እባክሽን ይቅር በይው።
ይኸውልሽ እህትሽ ከመውደቋ በፊት ክትትል ያላረገችበት ምናልባትም ያላወቀችው ህመም ነበረባት።
ማለት ምን አይነት ነው?
ከፍተኛ የሆነ የደም ግፊት። ህይወቷ ላይ የሚያሰጋ ነገር የለም። ነገር ግን ከዚህ በኋላ ለእርሷ ቆሞ መሄድ ትንሽ አስቸጋሪ ነው።
በፍቃዳችን እንድንኖር ፈጣሪ በፍቃዱ ፈጠረን። አንዳንዴ ፍቃዳችን የተዛባ ይሆንና ለሌሎች እንቅፋት፣ ለራሳችንም ችግር እንሆናለን። እመኑኝ፣ ሰው የአእምሮ ፍቃድ ውጤት ነው።
ዘመናት ቢፈጅ ባያልቅም ጉዟችን በውጣ ውረዱ ቢያዝ መንገዳችን ከጅምር ተጣምሮ ተቋጥሮ ነፍሳችን ማንም ምንም ቢያደርግ አይፈርስም ቤታችን። ዘመናት ቢፈጅ ባያልቅም ጉዟችን በውጣ ውረዱ ቢያዝ መንገዳችን ከጅምር ተጣምሮ ተቋጥሮ ነፍሳችን
ምንም ቢያደርግ አይፈርስም ቤታችን።
አጨብጭቡ። ኧረ እስቲ ኑ እናንተ ፎቶ ተነሱ። ብራቮ።
ቤዚ፣ ቤዚ፣ በሰላም ነው?
ምኑ?
እሺ አሁን ምን እንደሆንሽ ብቻ ንገሪኝ።
ምንም አልሆንኩም።
እየዋሸሽኝ ነው።
ምንም አልሆንኩም አልኩህ እኮ።
የማትችይበትን ውሸት አትሞክሪ።
ያቺ ሴት ምን ልታደርግ መጣች?
የቷ?
ይሄን አሻንጉሊት ለሶል ይዛላት የመጣችው።
ማናት?
ብርሽ፣ አንተ ቀልበቢስነት ደግሞ።
እቺ ነገር ትቅርብኝና።
አትቅርብ፣ ያዛት። ይልቅ ጠዋት ጠዋት የማለዳ ቡናዬን ከመጎንጨቴ በፊት ያንተን አዲስ ዜና መስማት እንዳለብኝ እንዳትረሳ።
ታዛዥ ነኝ፣ ታዛዥ ነኝ እመቤቴ፣ ታዛዥ ነኝ። መታዘዝ ከመስዋዕት ይበልጣል ይባል የለ እንዴ?
በል አሁን ጠጣ ጠጣ አድርግና የምሄድበት አለኝ፣ እንሂድ።
እመቤቴ፣ ታዲያ ምን ነው ዛሬ በእኔ ግብዣ አብሬሽ ባመሽ? ምን ነው አስቀየምኩሽ እንዴ?
አይ መቀየም ሳይሆን አላደል ዛሬ ስለማልችል።
ግድ የለም ግድ የለም፣ ሌላ ቀንም ቢሆን አብረን ማምሸት እንችላለን አይደል እንዴ? ነገም ሌላ ቀን ነው ይባል የለ?
እንደዛ ይሻላል።
እንዲህ አዝረክርከሽኝማ በዋዛ አንላቀቅም። ሰላም ደህና ደሩ አለቃ። አለን።
ደግሞ በሰላም የልጄ ልደት የቀረ።
ውይ መቼ ነበር?
ኧረ እባክህ ረስቼው ነው ለማለት።
ብርሽሙት ከፊት ያንሳል። በሚቀጥለው ሳምንት መስሎኝ።
ጥሩ ቀልበ ቢስ ወጥተዋል። እባክህ
በጣም በጣም እጅግ በጣም ሲበዛ የማረባ ሰው ነኝ። እንዴት ይህን የሚያክል ነገር ረሳለሁ? በእናትህ አንተ ከንቱ ነኝ። እውነት ከንቱ የከንቱ ከንቱ ነኝ።
ኧረ እባክህ ወንድሜ እንዴ ያው ብትኖር ደስ ይለኛል ለማለት ያለው እንጂ ያን ያህል እኮ ትልቅ ነገር አይደለም።
እንዴት ነው ትልቅ ነገር ያልሆነው እንዴ? ከሶሊ ልደት የበለጠ ምን ትልቅ ነገር አለ? እኔ የማረባው ነኝ እንጂ።
ሳሚ ሙት፣ ነገር ግን በመቆለል የሚያክል ሰው የለም።
ሽቶ ቆለልኩትም አልቆለልኩትም ተው፣ በጥሩ ሁኔታ ተጠናቀቀ።
Wow በጣም አሪፍ ጊዜ ነበር ያሳለፍነው። መጨረሻ ላይ ትንሽ ቤዚ የሚበጠብጥ ነገር ተፈጥሮ ነበር እንጂ በጣም አሪፍ ነበር።
ቤዝዬን
እሱ ለማለት በሚስቱ ካልቀለደ በምን ይቀልዳል?
አልፈልግም። በእናትህ ተወኝ። እንዲህ አይነት ቀልድ አትቀልደኝ አላልኩም?
በቃ ሁለተኛ የለም
በቃ አልፈልግም።
ስሞትልሽ
አትበል ደግሞ እንደዛ
ስሞትልሽ
አትበል እንደዛ። እሺ እሺ። ሁለተኛ ሁለተኛ
ቤዚዬ በቃ ገብተን ተኛ በእናትሽ። ነገ ገና የሰው ልደት ያደክመን የለ።
አዝለህ ትወስደኛለህ፣ አዝለህ ትወስደኛለህ። ምን አባት ቃል
ነይ ገብተን ተኛ ትንሽ ቶሎ በይ።
አዝለህ ካልወሰድከኝ በቃ።
Okay። የት አለሽ? ውጪ።
አንዳንዴ ከልክ ያልፋል። ቢረሳ ቢረሳ ሊሊ ከበደ ትረሳለች።
ማናት ሊሊ ከበደ? የኔዋን ጁሊየት ነው እንዴ የምትይኝ? ቤዚ ሙች እኔ ያላስታወስኳትም ነበር። እንዴት አረሳሻትም አንቺ ግን?
አየህ፣ አንተ ብዙ ነገሮችን የመርሳት አቅም አለክ። እኔ ግን ትላንት ከትላንት ወዲያ የሆኑት እያንዳንዷ ነገር ሁሉ ዛሬ የሆኑ ያህል ይሰማኛል።
ቤዚ ያንን የልጅነት እብደት ዛሬ ትደግመዋለች ብለሽ ታስቢያለሽ? ያኔ እኮ ሁሉ ነገር አብቅቷል። በቃ
ጥሩ፣ ሁሉ ነገር አበቃ። ግን ለምንና እንዴት በልጄ ልደት እንደተገኘች ልትነግረኝ ትችላለህ? ንገረኛ።
እኔ እሱን በምን ማወቅ እችላለሁ?
ያም ሆነ ይህ እኔ ዳግም በዚች ልጅ መበጥበጥ አልፈልግም። የምልህ ይገባሃል? እኔ ዳግም በዚች ልጅ መበጥበጥ አልፈልግም።
ሳምሶን፣ አቶ ሳምሶን፣
ጠራሽኝ እመቤቴ?
ይኸውልህ በዚህ ስውር ዓላማችን አንተም እኔም የየምኞታችንን ማግኘት አለብን።
ትክክል ብለሻል እመቤቴ። ሁሉም የራሱን ተብሎ የለ እንዴ?
ታዲያ እጅግ በጣም ሲበዛ ጠንቃቃ መሆን አለብን። ይህ ሚስጥር ከሁለታችን ወጣ ማለት ሁሉም ነገር ያከትምለታል። እኔስ ባጣ ባጣ እዛ የስደት ሀገር ተመልሼ ኑሮዬን እቀጥላለሁ። አንተ ግን መግቢያ እንደሌለህ እወቅ።
እመቤቴ።
ማታ እህቷ ቤት ላካት፣ ነገ ደግሞ በጠዋት ልታስነሳት አይደል? ብርሼ ብርሽ፣ ምን ሆንክብኝ? ብርሼ አንተን እኮ ነው እንዴ! ወይኔ አምላኬ!
ተጫወትኩብሽ። ዛሬ ምሳዬ ብቻዬን እንድበላ ስለፈረድሽብኝ ብድር
ስንቴ ልናገር? አማርኛ አይገባህም? በቃ አታስደንግጠኝ። እኔ እንዲህ አይነት ቀልድ አልፈልግም።
ቤዚ የኔ እኮ።